ይሄን ቅባት ሞክራችሁ ጸጉራችሁ ካላደገላችሁ እኔ እቀጣለሁ። የምሬ ነው የምላችሁ። ሰላም ሰላም ቤተሰቦቼ፣ እንዴት አላችሁ? እንዴት ከረማችሁ? አለሁላችሁ። ፈጣሪ ይመስገን እኔ ደህና ነኝ። እናንተ ባላችሁበት ሰላም እግዚአብሔር ብዝት ትርፍርፍ ይበልላችሁ። የምወዳችሁና የማከብራችሁ ቤተሰቦቼ በሙሉ እንኳን ወደ ቻናሌ በሰላም መጣችሁ ብያለሁ። ቤተሰቦቼ፣ ዛሬ የበግዱኔስ ቅባት እንዴት እንደምሰራ ላሳያችሁ ነው ማለት ነው። እንግዲህ ቅድም ያሳያችሁ በግዱኔስ ከትፌ በዚህ መልኩ አዘጋጅቻለሁ። መርድቤን አጥቤ አዘጋጅቻለሁ ማለት ነው። ይሄ በዚህ አድርጌው አስቀምጣለሁ ማለት ነው። አሁን ዘይቴን በአንድ በኩል ሞቅ እያደረግኳት ነው ማለት ነው። ዘይቱን ነው ማሞቀው ማለት ነው። ወይ ደግሞ የወይራ ዘይትን እንግዲህ እሳት ላይ አድርጌ ቀስ ባለው እሳት ቀስ ብዬ አሞቃለሁ ማለት ነው። ዘይቴ ከሞቀልኝ በኋላ እኔ ቁርንፉድ እወዳለሁ። ቁርንፉድ ደግሞ ለሽታ አሪፍ ስለሆነ እንደገና ደግሞ ለቆዳችንም በጣም አሪፍ ነው። እንግዲህ ቁርንፉድ ለብዙ ነገር መድኃኒት እንደሆነ ታውቃላችሁ ማለት ነው። ስለዚህ ቁርንፉድ ካላችሁ ብትጠቀሙ፣ ለሁሉም ነገር ብትጠቀሙ መልካም ነው ብዬ ነው የማስበው። ምክንያቱም እኔ ሻይ ላይ በጣም እጠቀማለሁ እና ለውጡንም በጣም አይቼበታለሁ ማለት ነው። የጤና ለውጥ አይቼበታለሁ ማለት ነው። እንደምታዩት የፈላው ዘይት ጨመርኩበት ማለት ነው። በዚህ መልኩ 3 ቀን አሳድሬ አወጣሁትኝ ማለት ነው። ይሄ ያወጣሁትኝ ላይ ምን አደርጋለሁ መስላችሁ? አሁን ጤናዳም አለኝ፣ ከጓሮ ነው የምቆርጠው። ሮዝመሪ አለኝ፣ እነዚህን ጨምርበታለሁ ማለት ነው። እያጠነፈፍኩ ነው። እንደምታዩት በጣም ወፍራም ዘይት ነው የሚወጣው። ከለሩ በጣም ነው የሚያምር፣ አረንጓዴ ነው። ይሄን እዚህ ላይ ምንም የጨመርኩት ነገር የለም፣ የወይራ ዘይት ነው። እንግዲህ እዚች ጋር የምቀንስባት እቃ ላይ ትንሽዬ ቅባት አለችኝ፣ የኮኮናት ቅባት ማለት ነው። ጭቃ ነው ግን ሙቀት ስለሆነ እንትን ፈሳሽ ሆኗል። እዛችሁ ላይ ትንሽ ጨምሬ እጠቀማለሁ ማለት ነው። እንደምታዩት በጣም አሪፍ ነው። አረንጓዴነቱ እንደምታዩት ነው። 3 ቀን በራድ ውስጥ ብታስቀምጡ መልካም ነው። ከድናችሁ ባታስቀምጡ መልካም ነው። በራድ ውስጥ ካስቀመጣችሁ ወይ ደግሞ ፍሪጅ ውስጥ ካስቀመጣችሁ ምንም ችግር የለውም። አለበለዚያ ግን ከድናችሁ ውጭ ካስቀመጣችሁ ትንሽ ሽታ ሊኖረው ይችላል ማለት ነው። እንግዲህ ሮዝመሪ ደግሞ በጣም አሪፍ ስለሆነ ለጸጉራችን እንጨምርበታለን። ጤናዳም እኔ በጣም ነው እንትን የምለው ማለት ነው። በብዙ ነገር ላይ እጠቀማለሁ። ጤናዳም ለብዙ ነገር መድኃኒት እንደሆነ ሁላችሁም ታውቃላችሁ ማለት ነው። ስለዚህ ለቆዳችንም በጣም አሪፍ ነው ጤናዳም ማለት ነው። ስለዚህ እኔ ጤናዳም ጨምሬበት በዚህ መልኩ አስቀምጠዋለሁ ማለት ነው። አሁን እንደምታዩት እየጠነፈፍኩትኝ ነው ማለት ነው። እንደምታዩት ምስል እያዘጋጅቻለሁ። ያጠነፈፍኩት ይሄኛው ወጥቷል፣ ደግሞ አልጥለውም ማለት ነው። ምክንያቱም ንጥረ ነገሮች እዚህ ውስጥ ስለሚቀሩ ዘይቱን እስከ መጨረሻ ድረስ ነው ማጠነፍፈው ማለት ነው። አሁን እንደዚህ ያደረኩት ዘይት ትንሽ እንዲወጣ ነው። ከዛ በኋላ መልሼ ወንፊቱ ላይ ያስቀምጥና እዚሁ ሰፊ እቃ ላይ ያስቀምጣለሁ ማለት ነው። እስከ መጨረሻ ንጥፍጣፊ እንዲወጣ ነው የምፈልገው ማለት ነው። እንደዚህ እየወጣልኝ ነው ማለት ነው። እንደምታዩት በጣም ነው የሚያምረው። ከስር ያለው ኮኮናት ነው። ኮኮናት ጋራ አልተዋሃድም እስከ እንደምታዩት ማለት ነው። በጣም ወፍራም ስለሆነ እንግዲህ ገና አቀላቅላለሁ። መጨረሻ ላይ ያለው ኮኮናት ነው ማለት ነው። ቤተሰቦቼ፣ like subscribe ም እንዳትረሱ ማለት ነው። እንግዲህ እንደምታዩት በፊት ለፊታችሁ እቀባለሁ ማለት ነው። ጸጉሬን ፈትቼ አላሳየዋችሁም ማለት ነው። ለምን ለመፍታት ጊዜ አልነበረኝም። እንደዚሁ ፈትቼ ፈትቼ ካስቀመጥኩት አሁን ቀኑም እየመሸ ስለሆነ ይሰባበርብኛል። ስለዚህ ፈትቼ እዛው አበጥሬ መልሼ እሰራለሁ ማለት ነው። ብዙ ጊዜ እኔ ጸጉሬን አላበጥረውም። ብዙ ጊዜ ጸጉራችሁን ካበጠራችሁ ጸጉራችሁን ባበጠርነው ቁጥር ጸጉራችን ስለሚነቃቀል ስለሚወጣ የሚወጣውን ነገር እንቀንሳለን። አሁን እንደዚህ አድርጌ ዝም ብዬ በጥርስ ብሩሽም ቢሆን እንደዚሁ ደግሞ በምሽጥም ቢሆን እንደዚህ በትናንሽ ሚዶ አለ አይደል መላጊዎች፣ በእነሱ ትንሽ የተሰባበረውን እንደዚህ የተነጫጨውን ብቻ እሱን አስተኛለሁ ማለት ነው። ቅባት ጨምሬበት እንደዚሁ ትንሽ ላግ ላግ አድርጌ መልሼ ይሰራለሁ ማለት ነው ሳላበጥረው። አሁን ይሄ ሶስተኛ ጊዜ ሁለተኛ ጊዜ ነው ማለት ነው ፈትቼ ስሰራ ማለት ነው። ሶስተኛ ነው የሚሆነው ማለት ነው። መጀመሪያ ጊዜ አበጥሬ በስርዓት ማለት ነው ታጥቤ ነው የተሰራሁት። አሁን ደግሞ ሁለተኛ ጊዜ ነው እንደዚህ እየፈታሁኝ መልሼ እዛው ስሰራ ማለት ነው። እንደምታዩ ጸጉሬ በጣም አሪፍ ነው። ጫፍ ጫፉን እንደነገርኳችሁ ባለፈው ለካ ቪዲዮ ተደለተብኝ። ቆይ ያንን ቪዲዮ ሰራላችኋለሁ ማለት ነው። ጸጉራችን ጫፍ ጫፍ አሪፍ እንዲሆንልኝ የሚጠቅመው አንድ ነገር አለ ማለት ነው። እሱን በሌላ ቪዲዮ ይዤላችሁ እመጣለሁ። በባለፈው ሰርቼ ነበረ፣ ነገር ግን ቪዲዮን ደለትኩት ማለት ነው። ጋሪ ሳጸዳ ለካ እየፖሰትኩ መስሎኝ ደልቼዋለሁ ማለት ነው።
አሁን እሰራላችኋለሁ ማለት ነው። እሱም ቪዲዮ እንደምታዩት እንግዲህ ጸጉሬ ይሄን ይመስላል ማለት ነው። በጣም frizz ያደረገልኝ ጸጉሬ ምን እንደሆነ ምስጢሩ ነግራችኋለሁ ማለት ነው። ጸጉሬን አሁን frizz አድርጌ እወጣለሁ ብል ምንም ነገር አያስፈልገኝም፣ ምንም ነገር አልጨምርበትም ማለት ነው። እንደምታዩት ቀስ ብዬ በጣቴ ያበጥረዋለሁ። እንደምታዩት በጣም frizz ነው። በጣም ነው የሚያምረው ማለት ነው። በጣም ነው የሚያምረው። እየደረቀ አይደለም። Conditioner የምትጠቀሙ ልጆች፣ ብዙ ጊዜ ጸጉራችሁን frizz ለማድረግ conditioner የምትጠቀሙ ልጆች በጣም ጸጉራችሁን ትጎዳላችሁ። ለጸጉር ጥሩ አይደለም conditioner ማለት ነው። እንደገና ደግሞ ለቆዳችሁም ጥሩ አይደለም። በብዛት በተጠቀማችሁ ቁጥር ጸጉራችሁን ለቆዳችሁን ለፎረፎር ታጋልጣላችሁ ማለት ነው። ስለዚህ conditioner የምትጠቀሙ ልጆች conditioner እንዳትጠቀሙ። እኔ አሁን ሌላ ቪዲዮ ሰራላችኋለሁ ማለት ነው። ጸጉራችሁ እንዴት አድርጋችሁ frizz ማድረግ እንደምትችሉ ሰራላችኋለሁ ማለት ነው። ታጥባችሁ ጸጉራችሁን ተሰርታችሁ እንደዚህ በስርዓት ትሰራላችሁ። ከዛ በኋላ ፈታችሁ frizz ነው የሚሆንላችሁ ማለት ነው። ለማንኛውም እየተጠቀምኩኝ አሳያችኋለሁ ቤተሰቦቼ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይመስላል። ጸጉሬ እንደምታዩት ነው። ከስስነቱ ባሻገር አሪፍ ነው።